التفليس والحجر። التفليس والحجر ሲያብራራ ምን ይላል? التفليس هو الحكم على شخص بالإفلاس وهو مصدر أفلس أي صار لا يملك فلسا والفلس واحد الفلوس وهي ما يتعامل بها الناس። እንግዲህ ፈለሰሁ ማለት حكم عليه بالإفلاس አሉ። ቃዲ ነው የሚፈርደው። ሰውየው ሀብት ነበረው ሲደህይ يحكم عليه بالإفلاس። ከዛ በኋላ ሕክሙ ምን ይሆናል? يحجر عليه لا لمعنى في نفسه وإنما لمعنى في غيره። እና ስለ ተፍሊስ ሰውየው ተፍሊስ በኢፍላስ ላይ የሚፈረድበት መቼ ነው? እሱን እናያለን። ሁለተኛው አልሐጅር ይላል። ሐጅር ማለት እንግዲህ ታሪፍ የሚያደርገው እዚህ ላይ التعريف الاصطلاحي ነው። ሁለቱም ቦታ ላይ هو المنع عن التصرف القولي في حق شخص مخصوص። ሐጅር ማለት ምን ማለት ነው አሉ? መንዕ ማለት ነው። ተተሰሩፍ ሰውየው እንዳይሸጥ እንዳይገዛ ማድረግ፣ ይሄ ምን ይባላል? ሐጅር ይባላል። በሉጋ ሐጅር ማለት መከልከል ማለት ነው ሙጥለቃን። ويسمى العقل حجرا لمنعه صاحبه عن ارتكاب القبائح። قسم لذي حجر ይላል في أوائل سورة الفجر አላህ سبحانه وتعالى። ስለዚህ ሐጅር ተሰሩፍ እንዳያረግ የሚከለከል አካል አለ። እሱስ ማን ነው? እንግዲህ ሐጅር የሚባለው ነገር ለሁለት ይከፍሉታል። ሰውየው ተሰሩፍ እንዳያረግ የሚደረገው አንደኛ ራሱ ላይ ቁሱር ሲኖረው ነው። ሕፃን የሆነ ይመስል ሰፊህ የሆነን ይመስል እነሱ እንግዲህ ተሰሩፍ አያረጉ፣ ተሰሩፋቸው ናፊዝ አይደለም። አንዳንድ ጊዜ ደግሞ ሰውየው ተሰሩፉ ናፊዝ ሆኖ እያለ لحق الغرماء ሌላ ብድር ስላለበት እጁ ላይ ብድሩን የሚከፍለው ነገር የሚበቃ ስለሌለ የጉረማዎችን ሐቅ እንዳያጠፋ ተብሎ ሐኪም ምን ያደርገዋል? ከተሰሩፍ እንዲታቀብ ይከለክለዋል። ስለዚህ ሁለቱንም የሚመሩ አሐዲሶች ይመጣሉ። እሱን እናያለን ኢንሻአላህ። عن أبي بكر بن عبد الرحمن عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من أدرك ماله بعينه عند رجل قد أفلس فهو أحق به من غيره. الحديث متفق عليه. ቡኻሪ 2402 ሲሆን ሙስሊም 1559ኛ ሐዲስ ነው ይላል። እንግዲህ ሐዲስ ሙተፈቅ ዐለይህ የሆነ ሐዲስ ነው። መስራት መቀበል ግዳችን። አንዳንድ መዝሀቦች يخالف الأصول ምናምን እያሉ የማይሰሩበት ዑለሞች አሉ። الحديث أصل الأصول። ማንኛውም ይሄ ፉቃሃዎች ያበጁት ሙስጠለህ ኡሱል ምናምን ቀዋዒድ የሚባለው ነገር የምንሰራበትና የምንጠቀመው ወሕየይንን የሚኸድም ሲሆን ብቻና ብቻ ነው። እንግዲህ ኡሱል አላቸው ፉቃሃዎች፣ እንሰራዋለን እንቀበላለን ብለናል። ግን ያ ያሉት አስል ሐዲስን ይኸልፋል ከተባለ ምንድን ነው የምናደርገው? አስላቸውን እኪሳቸው ያስገቡት እኛ ምን ይዘው በምንድን ነው ብለናል? በሐዲስ እንይዛለን። ምክንያቱም ይህንን ሐዲስ የማይሰሩበት አህሉል መዝሀብ ስላሉ። ሐዲሱን የሚያወራው አቡበክር የተሰኘ ሰውዬ ነው። እንግዲህ እስሙሁ ኩንየቱሁ ይላሉ الذين ተርጀሙሁ፣ ስሙም አቡበክር ነው፣ ኩንያውም አቡበክር ነው የሚባለው ያሉ አሉ። አንዳንዶቹ አቡበክር ቢሱረት ልኩንያ ሆኖ ስሙ ነው፣ ኩንያው አቡ ዓብድራሕማን ይባላል ይላሉ። አቡበክር ብን ዓብድራሕማን እብን አልሓሪስ ብን ሂሻም አልመኽዙሚ። عن أبي هريرة رضي الله عنه። እንግዲህ አሁን የሚያወራው بواسطة أبي هريرة ነው፣ متفق عليه የሆነው። قال አቡ ሁረይራ رضي الله عنه ምን ይላሉ? سمعت رسول الله صلى الله عليه وسلم يقول የአላህን መልእክተኛ صلى الله عليه وسلم እንዲህ በሚሉ ጸባይ ሰምቻቸዋለሁ አሉ። من أدرك ያገኘ ماله ንብረቱን بعينه ራሱን ንብረቱን አሉ። እንግዲህ ባይቱ زائدة في التوكيد عينه እንደማለት ነው። አንድ ነገር ነፍስ አይን በማለት من ألفاظ التوكيد ናቸው ተብሏል።
ያለፈውን ቃል የሚያጠነክር ቃል ነው ይሄ ዓይን የሚባል። ማለሁ ንብረቱን ዓይነሁ ነበር አስሉ ራሱን ንብረቱን ማለት ነው። ፊት ተውኪድ ምን ተጨመረች እያልን ነው። ባ ተጨምሮ ቢዓይኒ። አንተ እንግዲህ አንድ ነገር ሽጠሃል። ስሸጥ የዱቤ ነበር የሸጥክለት። ያ የሸጥክለት ዕቃ ብሩን ሳትቀበል የት አገኘኸው? እዛ እገዢ እጅ ላይ አገኘኸው። ገዢው ምን ሆኗል? عند رجل ሰውዬ ዘንድ ያገኘ وهو المشتري قد أفلس ያ የገዛው ሰውዬ ደህየ የሆነ የንብረትህን የገዛው ዋጋ በዱቤ ነበር፣ ምን ማድረግ አልቻለም። ናም ደህየና የዛን የገዛውን ዕቃ መክፈል አልቻለም። አንተ ያንን ዕቃውን ሳይጨምር ሳይቀንስ ራሱን እዛ ገዢ ዘንድ ካገኘኸው ነቢያችን ሰለላሁ ዐለይሂ ወሰለም ፈሁወ ይህ ሰውዬ አሉ ይህ ዕቃውን ራሱን ያገኘው ባኢዕ ሻጭ ማለት ነው። አሐቁ ቢሂ በዛ በቃው በጣም ተገቢ ነው ሚን ገይሪሂ ከሌላ። እንግዲህ ሰውዬ በዱቤ ዕቃ ገዝቷል። ዕቃው እንዳለ አለ፣ አልጨመረም፣ አልቀነሰም። እሱም ሌላ ተሰሩፍ አላረገበትም ሙሽተሪው። ሌላም ብድር ይኖርበታል የሌላ ሰው። ዕቃህን እዛ ሰውዬ ዘንድ አሁን በተባለው መልኩ ካገኘ ሌላ አበዳሪዎች ስላሉት እነርሱ ጋር እንደ ድርሻ ውሰድ አትባልም። አንተ ያለህ ምንድነው? ያንን ያገኘኸውን ዕቃ በይዑን አፍርሰህ መክፈል አልቻለማ። ዕቃ ይጥፋ አይባልም፣ ዕቃህን መውሰድ ትችላለህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም በሚናገሩበት ጸባይ ሰምቻለሁ ብለው አቡ ሁረይራ ያስተላልፋል። ስለዚህ ይሄ አሁን መን ወጀደ ነው የሚለው ዋው መን አድረከ ሌላ መን ይብታዓ የሚልም ይኖራል። መን ባዓ የሚልም ሪዋያ ስላለ ሌሎቹም ሚን ባብ አውላ ይገባሉ። ላኪን ሐዲሱ የተነገረው በሽያጭና በግዢ ዙሪያ ነው ይላል። ስለዚህ እንግዲህ ብዙ ሸርጥ ተዘክሯል። አንደኛ የገዛው ሰውዬ ሙፍሊስ መሆን አለበት፣ ደይኑን መክፈል የማይችል እንደ ረጁሊን ቀድ አፍለስ እያሉ ነው ነቢያችን ሰለላሁ። ሁለተኛ ሸርጥ ምን ሸርጥ ብለን የተሸጠው ዕቃ ምን መሆን የለበትም? ናም ራሱ መሆን አለበት። ከተቀየረ እንግዲህ የሚያመጡት ነማዘጅ አለ። ድር ነበር የገዛህለት ድሮ ዘሃ ይሉታል። እንደዚህ ልብስ የሚሸጠው ዘሃውን አንተ ሸጥክለት፣ እሱ ጋቢ አድርጎ አሰርቶታል። ወይ ሌላም ነገር ሊሆን ይችላል። ሐብ ነበር የሸጥክለት ስንዴ ወይ ገብስ አስፈጭቶ ኹብዝ ሆኗል። እሱ ላይ ከሆነ ምን ማድረግ አይችልም። የኩን ኡስወተን ሊልጉረማ ቢዐይኒህ ነው ነቢያችን ሰለላሁ ዐለይሂ ወሰለም እያሉ ያሉት። ስለዚህ አንዳንድ መሳቦች ቅድም እንዳልናቸው ይሄ ኡሱሉን ይኸልፋል። ሰውየው ከገዛው የዱቤም ቢሆን ገዝቶታል፣ እሱ ሚልክ ገብቷል። እሱ ሚልክ ከገባ በኋላ ባኢዕ የሚያገባው ነገር የለም፣ አይመለስም። ይሄ በምንድን ነው ይላሉ። አደራ አስቀምጦ ከሆነ እንደ ወዳኤ፣ እንደ አማና፣ እንደ ቀርድ፣ እንደ የመሳሰሉ ነገሮች ወይ ደግሞ በይዕም ከሆነ ቀብለ አን ነምሊከ መቢዑ እየተባለ ያለው መንባዓ መን ይብተዓ በሚለውም ተወርቷል እያልን ነው። ከዛሊከ ዒንደ ረጁሊን እየተባለ ነው። እዛ ባኢዑ ዘንድ ሳይሆን ያለው ንብረቱ ሙሽተሪ ዘንድ ነው ያለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሸርጦች ዘክረዋል ፉቃሃዎች፣ بعضها صحيحة وبعضها غير صحيحة። አሁን የዘከርናቸው ሸርጦች አንደኛ ሙፍሊስ መሆኑ ነው፣ እንደ ረጁሊን አፍለስ የሚለው ስለሚመራ። ሁለተኛ ዕቃው ራሱ ከሆነ፣ ሶስተኛም የሚሸረጥ ሸርጥ ከገንዘቡ ትንሽ አለመክፈል አለበት። ገንዘቡን ምን አላረግም ሙሽተሪ ገዢ የተወሰነ አልከፈለም። ተወሰነ ከከፈለ ሕክሙ ይለያያል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ስላሉ ኢፍላስ ውስጥ የገባ ሰው ሕክሙ እንደዚህ ይሆናል። እስካሁን ድረስ እንግዲህ የተባለው ሐዲስ ፊል ቡኻሪ ወሙስሊም አለ። በሌላ መልኩ ደግሞ እንግዲህ በጭማሪ መልኩ ባዕዱ አህሊ ሱነን ሊያወሩት ነው። ወረዋሁ አቡ ዳውድ፣ ይህንን አሁን ያለፈውን ሐዲስ አቡ ዳውድ ዘግበውታል ይላል። ወማሊኩን አቡ ዳውድ ፊ ሱነኒሂ፣ ማሊክ ፊ ሙወጣኢሂ ሚን ሪዋየቲ አቢ በክር ብን ዓብድራሕማን ሙርሰለን። እንግዲህ ሙርሰል ማለት ሶሐቢ ሳይዘከር بلفظ በምን በሚል ቃል أيما رجل باع متاعا فأفلس الذي ابتاعه ولم يقبض الذي باعه من ثمنه شيئا فوجد متاعه البائع بعينه فهو أحق به በሚል وإن مات المشتري فصاحب المتاع أسوة الغرماء. الحديث رواه مالك في الموطأ ሁለተኛ 678 ይላል። وأبو داود 6520 عن ابن شهاب عن أبي بكر بن عبد الرحمن مرسلا به وتابع مالكا يونس عن ابن شهاب مرسلا به رواه أبو داود ተባለው 3521 وقال فذكر معنى حديث مالك وزاد وإن قضى من ثمنها شيئا فهو أسوة الغرماء فيها በሚል ዘግበውታል ይላል الحديث። ሌላው ሙኸርጅ صحيح الجامع ላይ 2720ኛ ሐዲስ ነው ይላል። እንግዲህ አቡ ዳውድ እና ማሊክ من رواية أبي بكر بن عبد الرحمن بن الحارث بن هشام ነው ቅድም ያልነው ሰውዬ። ምን በሚል ለፍዝ ነው? أيما رجل ይላል ማንኛውም ሰውዬ باع የሸጠ متاعا ዕቃ፣ متاع ማለት ማንኛውም ዕቃ متاع ይባላል። እሱን የሸጠ فأفلس الذي ابتاعه ያንን ዕቃ የገዛው ሰውዬ باع እንግዲህ ሸጠ ሲሆን ابتاع ገዛ ነው። የገዛው አካል በዱቤ ነበር፣ ደኸየ፣ ምንም የለው። አንድ ሸርጥ እንግዲህ ኢፍላስ ውስጥ ገባ፣ ሙፍሊስ ሆነ ሙሽተሪው። ሌላ ሸርጥ ሲዘክር ولم يقبض الذي باعه ያ የሸጠው አካል ደግሞ አልጨበጠም፣ አልወሰደም። من ثمنه من ثمن المتاع ከዛ ከተሸጠው ዕቃ ዋጋ ምንም شيئا ምንም ነገር አልወሰደም። ከዛ በኋላ فوجد متاعه بعينه ሶስተኛው ሸርጥ ያንን የሸጠውን ዕቃ ራሱን እዚህ ሙፍሊስ የሆነው ሙሽተሪ እጅ ላይ ያገኘው فهو أحق به በይዑን ፈስኽ አድርጎ ሌላ እንኳን ጉረማዎች ቢኖሩት ሙሽተሪ እነሱ ጋር ተካፈል አይባልም። ዕቃው ሳይጨምር ሳይቀንስ የዕቃውን ዋጋ ምንም ሳይወስድ ከሆነ ሰውየው ሙፍሊስ ሆኖ ከሆነ ዕቃውን ተገቢው እሱ ነው፣ የራሱ ዕቃ ነው። በይዑ ይፈረስና ያንን ዕቃ የመውሰድ መብት አለው። ይህ እንግዲህ በህይወት ካለ ነው ሙፍሊስ የሆነው ሙሽተሪ። ሌላ وإن مات المشتري ይህ በዱቤ የገዛው ሰውዬ ሞቶ ከሆነ فصاحب المتاع أسوة الغرماء። እንግዲህ حالة الحياة ንና حالة الممات ን ይሄ ሪዋያ ፈረቀ ይላሉ። به أخذ بعض الناس بعض أئمتنا أخذوا بهذا الحديث، لكن بعضهم الآخر لم يأخذ، لم يفرقوا بين الحياة وبين الممات، وهو الراجح من أقوال أهل العلم. طيب ሞቶ ከሆነ ግን እንግዲህ ሰውየው ዕቃ ገዝቷል። ከገዛ የዱቤ ነው የገዛው። ሻጭ ምንም የዕቃውን ዋጋ አልወሰደም፣ የተወሰነ percent አልወሰደም። ሰውየው أفلس ومات ሞተ። ምን ይሁን እዛ ላይ ከሆነ አሁን እንደሚለው ሪዋያ በዛ ዕቃ ሻጩ أحق አይሆንም። የሚሆነው ምንድነው? ያ የሞተ ሰውዬ እንግዲህ አበዳሪዎች ይኖሩታል። እንደነዛ እንደ አበዳሪዎች እነሱን ይከተላል። እነሱ እንደሚሆኑ እንግዲህ ሒሶስ ሊከፈላቸው ነው። ማነው ያበደረው ይባልና ከሌ ከሌ ያበደሩ አሉ። ይሄ ዱቤ ይሸጣል። ይሰባሰቡና እንደ ደይናቸው መጠን ከዛ ከሰውየው ከተገኘው ገንዘብ የተወሰነ የተወሰነ ይሰጣቸዋል። እንደነሱ ነው የሚሆነው ሰውየው ከሞተ። እንግዲህ እሷ ማለት መከተል አለው። ጉረማዎች አበዳሪዎች እንደሆኑት ይሆናል። أسوة الغرماء أي مثلهم يأخذ كما يأخذون على قدر حصصهم። حصص ማለት እንግዲህ ድርሻ መጠን አላቸው። እንደ ብድራቸው እንዳበደሩት ብድር ይታይና ይሰጣሉ። እሱም የዛን የዕቃውን ዋጋ ይተመንና ወይም ደግሞ ይገመትና ይህን ያህል ይደርስሃል እነሱ ይህን ያህል ስለሚወስዱ ተብሎ ይሰጠዋል አሉ። አንዳንድ አኢማዎች ይህንን ሐዲስ ይሰብታል ያሉት ሰዎች ሐለተል መውትና ሐለተል ሐያትን ምን አድርገዋል እያልኩ ለያይተዋል። በሕይወት ከሆነ ያለው ሰውየው የዱቤ የገዛው የደኸየው ሰውዬ ዕቃውን ራሱን ካገኘ ባለቃ ዝም ብሎ ይወስዳል። ከሞተ ግን አይወስድም፣ أسوة الغرماء ይሆናል ብለዋል።
ሌሎቹ لكلام في هذا الحديث የሚፈርቀው ሐዲስ ላይ ተወሰነ ከላም ስላለበት እዛኛው ጋ ነው የሚሆነው ያሉም አሉ። እሱን ያረጅሓል። ووصله البيهقي الإمام البيهقي في السنن ይህንን ሐዲስ እንግዲህ መውሱል አድርገው አውርተውታል ይላል። መውሱል ማለት ቅድም አልኢማም ማሊክና አልኢማም አቡ ዳውድ ሙርሰል አድርገው ነበር ያወሩት። እሳቸው ደግሞ ሰሐቢዩን አምጥተው መውሱል አድርገው አውርተውታል። وضعفه تبعا لأبي داود تبعا لأبي داود ضعيف ነው ብለዋል። رواه أبو داود 3522 ይላል። والبيهقي في السنن ስድስተኛ 47 من طريق محمد بن الوليد الزبيدي عن الزهري። እንግዲህ ሙሐመድ ብኑ አልወሊድ አዙበይዲ የዙህሪ ደረሳ መሆኑ፣ ዙህሪ ደግሞ ከማን ሊያወራ ነው? عن أبي بكر بن عبد الرحمن بن الحارث بن هشام المخزومي ነው ቅድም ያልነው። عن أبي هريرة رواية البيهقي في السنن الكبرى ذكرت أبا هريرة موصول ማለት ይሄ عن النبي صلى الله عليه وسلم نحوه وزاد البيهقي في روايته من ጨምሯል وأيما امرئ هلك وعنده متاع امرئ بعينه اقتضى منه شيئا أو لم يقتضي فهو أسوة الغرماء. وقال أبو داود حديث مالك أصح مرسل ነው የሚሻለው። وقال البيهقي لا يصح يعني موصولا موصول አድርገው ካወሩ በኋላ መውሱሉ አይሰብትም ብለዋል። ተድዒፋቸው እንግዲህ ተበዓ ለአቢ ዳውድ ነው አሉ። ስለዚህ ከዚህ ሐዲስ የምንረዳው ቅድም ያልነውን ነው። عدم الفرق بين الحياة وبين الممات። وروى أبو داود وابن ماجه من رواية عمر بن خلدة خلدا የሚሉም አሉ። قال أتينا أبا هريرة في صاحب لنا قد أفلس فقال لأقضين فيكم بقضاء رسول الله صلى الله عليه وسلم من أفلس أو مات فوجد رجل متاعه بعينه فهو أحق به. وصححه الحاكم وضعف أبو داود هذه الزيادة في ذكر الموت. ضعيف الجامع مستشارات 163 ይላል። እዚህ ሙኸሪጁ رواه أبو داود 3523 وابن ماجه 2360 والحاكم አንደኛ 50 وسنده ضعيف ሰነዱ ባይሆን ضعيف ነው አሉ። على كل الأحوال استئناسا بهذه الرواية أرجح ነው ያሉት። እንግዲህ توضيح الأحكام ያለው ሰው ያያል ይሄኛውን ነው عدم الفرق بين الحياة وبين الممات። ይሄኛው ሪዋያ የአቡ ዳውድ እና የኢብኑ ማጀህ ሪዋያ ዑመር ብኑ ኸለዳ ከተሰኘ ሰውዬ እንግዲህ من التابعين ነው። ምን ይላል? قال عمر أتينا أبا هريرة አቡ ሁረይራን رضي الله عنه እሳቸው ዘንድ መጣን። እንግዲህ ፈትዋ ሕክም ለማወቅ ፈልገው መጡ። في صاحب لنا قد أفلس في صاحب لنا ለኛ የኛ ጓደኛ ነበረ። قد أفلس ማለት የደህየ እንግዲህ ሙሽተሪ ነው፣ በደይን ገዝቶ ነበር። ያንን በዱቤ የገዛውን ነገር መክፈል አልችል ብሎ ኢፍላስ አጋጥሞት ሙፍሊስ የሆነ ጓደኛ ነበረ። ስለሱ ሕክም አቡ ሁረይራን ለመጠየቅ ወደ አቡ ሁረይራ መጣን ይላል። እና መተን ጠየቅናቸው ነው። መልስ ላይ ምን አሉ? فقال أبو هريرة رضي الله عنه لأقضين فيكم في صاحبكم ነው፣ በእናንተ ጉዳይ እኔ ወላሂ ፈርዳለሁ አሉ። ይቺ ላሚቱ ለመወጢዓ ሊልቀሰም ትባላል። بقضاء رسول الله صلى الله عليه وسلم የአላህ መላእክተኛ በፈረዱት ፍርድ ነው የምፈርደው አሉና እንግዲህ ቀضاء ረሱልላህን ምን አሉ? መን አፍለሰ የደህያ አው ማተ ወየሞተ። እንግዲህ ሰውየው በዱቤ ገዝቷል የሆነ ዕቃ ከሰው፣ እዛ ላይ ፈለስ አጋጠመው ወይም ደግሞ ምን አጋጠመው አሉ፣ ወይም ሞተ። ኢፍላስ ሙፍሊስም ባይሆን ሞተ ሳይከፍል። فوجد رجل متاعه بعينه ያ የሸጠው አካል እዚህ ሰውዬ ወይ ደህየው ወይ ሞተው ሰውዬ ዘንድ ዕቃውን ራሱን ካገኘ فهو أحق به በዛ በቃው ራሱ ነው የሚገባው እንጂ ተገምቶ ሌሎችም ጉረማዎች ካሉ ሒሶስ ውስጥ ሙሐሶሳ ውስጥ አይገባም። ራሱ ዕቃው ሳይጨምር ሳይቀንስ ከሆነ እሱን ይዞ መሄድ ይችላል። ሐዲሱን ሐኪም ከዘገቡት በኋላ ሶሒህ ነው ብለውታል ይላል። አቡ ዳውድ ደግሞ ዚክረል መውትን ضعيف ናት ብለዋል ይላል። على كل الأحوال استئناسا بها ያረጀሑ ሰዎች አሉ። ራጅሕ የሚሉት ያኛውን አሁን የተባለውን ፈርቅ የለውም የሚለውን አርጀሕ አድርገዋል ተብሏል። ይሄ ፈለስን በሚመለከት። وعن عمرو بن الشريد عن أبيه قال قال رسول الله صلى الله عليه وسلم لي الواجد يحل عرضه وعقوبته. رواه أبو داود والنسائي وعلقه البخاري وصححه ابن حبان. صحيح الجامع 5467 ይላል መሰለኝ። እዚህም ላይ طيب حسن رواه البخاري معلقا አምስተኛ 62 ይላል። ووصله أبو داود 3628 والنسائي ሰባተኛ 316 وابن حبان 1164 وقال الحافظ في الفتح إسناده حسن። ይህም እንግዲህ ከባድ ነገር ነው፣ መጠንቀቅ ያስፈልገናል። ይህ አምር የሚሉት ሰውዬ ብኑ ሸሪድ من التابعين ነው። ዓምር ብኑ ሸሪድ ብን ሱወይድ الثقفي عداده من أهل الطائف ጣኢፊ ነው፣ ሰቀፊ የተባለ ስለሆነ يروي عن ابن عباس وعن أبيه كما هنا። እንግዲህ ከእብኑ አባስም ያወራል። እብኑ አባስ እንግዲህ መኪ ናቸው፣ መደኒ ናቸው፣ በስሪ ናቸው፣ ጣኢፊ ናቸው ብለናል። ብዙ ሀገር ኑረዋል። وموته في الطائف እዛ ላይ አግኝቷቸው እብኑ አባስም ያወራል። كما يروي عن أبيه ዓምር እብኑ ሸሪድ عن أبيه الشريد بن سويد الثقفي رضي الله عنه أبوه صحابي ነው፣ እሱ ታቢዒ ነው፣ من التابعين ተመድቧል። ምን ይላል? قال الشريد بن سويد الثقفي ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል። لي الواجد ዋጅድ ማለት የሚያገኝ ሀብታም ማለት ነው። ያ ሀብታም ነገ ዛሬ ማለት ደይን እንግዲህ ለሆነ ሐጃው ተበድሮ እያለው የሚከፍለው መጥል ማድረጉ ማዘግየቱ አሉ يحل عرضه وعقوبته የዛን ሰውዬ ክብሩንም ያበቃል። يجوز ማለት ነው። يحل ዑቁባውንም ያበቃል። እንግዲህ ሰውዬ ተበደር የማይቸግረው የለም ሀብታምም ቢሆን እናስ በእነዚህ ተመስለዋል ሰዎች። ልትታጠብ ከፈለክ ይሄ ይህን ምን ያረጋል? ያሻል። ይሄ ይሄን ያሻል። ይተባበራሉ እጆች ታጥብ እንደዚህ ነው። ሰውም እንደዛ ነው። ሀብታም ሀብታም ቢሆን ከሰው የሚብቃቃ የለም። الغني المطلق هو الله سبحانه وتعالى. المهم ሲቸግረው يحتاج إلى الآخرين እና ተበድሯል ለሐጃ እስከ ወር እስከ ምን ብሎ ገደብ ተደርጎ ነው የሚበዳደሩት ብለናል። አለው የሚከፍለው ነገር ግን አልከፍልም አለ። እያለው ምን አለ? كما يفعل كثير من الناس الآن ይህ ሰውዬ እያለው መጥል ማድረጉ ለይ ማለት እንግዲህ من حيث اللغة لوى يلوي ليا መስደር ነው። ለውየን ነበር ዋውና ያ በአንድ ሲመጡ ወደ አንዲት ወደ ያ ትገለበጥና ይዳገማሉ። ጠንከር ያሉ የተሸደደ ሐርፍ ይደረጋሉ። ለውየን የነበረውን ጠዋየጥ ጠውየን ጠየን እንደሚባል ለየን። እንግዲህ ለዋሁ ማለት ስትመጣ እንደዚህ ይልሃል፣ በዚህ ስትመጣ እንደዚህ ማለት ምክንያት ያመጣልሃል። ባይዞርም ቀጥታ እንደዚህ እያወራህም ቢሆን ምን ያደርግሃል? መዞሩ እንደዚህ ሸርጥ አይደለም። ይህን ማድረግ ነቢያችን ሰለላሁ ዐለይሂ ወሰለም እያሉ ያሉት የዛን ሰውዬ ክብሩን ያበቃል። ወኪዕ አሐዱ ሩዋት هذا الحديث ዕርድን ሲፈስሩ يحل عرضه ማለት ሽካየተው ዳኛ ዘንድ ሄደህ እስላማዊ ዳኛ ካለ ከሌኮ ብለው ባረገው እምቢ አለኝ፣ ሐቄን ቀማኝ፣ ሐቄን አሰጠኝ ብለህ ይሄ እንግዲህ ጊባ ከሚባሉት ነገር ምን ያደርጋል ማለት ይወጣል። ሐቅህን እያለው እምቢ ካለ ዕርዱን ክብሩን ልትነካው ይቻላል፣ ሐላል ነው በሸሪዓ። ወዑቁበተህ ማለት ደግሞ ቅጣቱንም ያበቃል አሉ። እያለው አልሰጥም ካለ فسرت العقوبة بالحبس። ዳኛ ምን ማድረግ ይችላል? እያለው አልከፍልም ካለ ማሰር ይችላል። እያለው ከሆነ ስጥ ይለዋል። መጀመሪያ እምቢ ካለ ያስገባውና እስከምትከፍል ድረስ ከዚህ አትወጣም ይባላል። እና ከባድ ነው። ይህን እዚህ ማምጣታቸው አሁን ኪታቡ ስለ ተፍሊስ እና ስለምንድን ነው ባቡ የሚያወራው? ስለ ሐጅር ነው የሚያወራው። ይሄ ከሆነ እንግዲህ መፍሁም አልሙኻለፋ የሚባል ደሊል አልኺጣብ የሚባላል። የተበደረው አካልሳ ደሃ ሙፍሊስ ከሆነ እነዚህ የተባሉት ነገርን አያበቁም። የሌለው ነው፣ አጀሉ ደይኑ ደረሰ፣ የሚከፍለው የለም። ምን ይደረግ? ለዩ የሱ ዙልም አይደለም። የለው ሆኖ ከሆነ የጅቡ ዐለይከ ኢንዛሩሁ ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ። አጥቶ ከሆነ ምን አድርግ ይባል? እንግዲህ ቀውለል ጅምሁር ይሄ ነው። ደሃ ሆኖ ከሆነ የሌለው ሆኖ ከሆነ እስከሚያገኝ ድረስ ይዘገያል እንጂ ይህንን ማድረግ አይቻልም። ሙናሰባው በዛ በኩል እናገኛለን አሉ። ለይ የሚለውን أي مطل الغني በሌላ ሪዋያ ዙልምን ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እያለው የሰው ደይን የማይሰጥ ነገ ዛሬ እያለ የሚያዘገይ እንግዲህ እኮ እያባዛ እኮ ነው። ብዙ አለ ያሸባብ። አሁን እንደውም ድሃውን ራሱ ሪባ ውስጥ የሚያስገባዋል። ያበደረው ብድር ነው። ሰውየው እንግዲህ ትንሽ ብር ይኖረውና ለመጨመር ሀብታም ነው። ከዛ 100,000 ከዛ 200,000 ከእያንዳንዱ ከድሃዎች ይወስድና ሰጣቸዋለሁ ብሎ በሚፈልጉት ሰዓት ምንም እኮ ሳያረጉ እነሱ እዛ አመሉ ላይ ምንም አልገቡም። የኮሚሽን የሚንሽን እያለ እምን ውስጥ ያስገባቸዋል? ሪባ ውስጥ ያስገባቸዋል። ብሩን የእነሱን እያገለባበጠ ረእሰል ማሉን መመለስ ሲገባው ምን ይሰጣቸዋል? እነሱም መሳኪኖች ናቸው፣ አያውቁም። ጭን ተሰጠንማ እያሉ እንግዲህ ሙዳረባ ብለው ሰጥተውት ከሆነ ይሄ ሌላ ሁክም ነው። ደይን ብለህ ሰጥተህ የኮሚሽን የሚንሽን መቀበል አይቻልም። ስለዚህ ይሄ ባይሸረጥ እንኳን في حكم المشروط ከሆነ መንፈዓተ الدين كل دين جر منفعة ምን የሚል አሳልፈ ነው فهو ሐዲስ እንኳን አይሰብትም ቢባል ኢጅማዑ ዐለይህ ነው ተብሏል። ስለዚህ ሙዓመላዎቻችን ላይ ትንሽ ቆም እያል ማስተንተን አለብን። ሀብት ያለው ሰው على أموال الناس መጫወት አይችልም። በሸሪዓ ቢኖር የሰውን ገንዘብ ወስዶ አልሰጥም የሚል እያለው የግድ ሀብታም ሲባል እንግዲህ ዋጅድ ማለት ያንን የወሰደውን ገንዘብ መክፈል የሚችል ከሆነ ያንን ሰጥቶ ለሱም ሙዕና ለነፈቃ ለሚያረጋቸው ሰዎችም የሚተርፈው ካለ ዋጅድ ይባላል። የግድ ይህን ያህል ሚሊያር ያለው ማለት አይደለም። ዋጅድ ማለት ደይኑን መክፈል ችሎ ያ ደይኑ ሙጥጥ ብሎ የሱን ገንዘብ የማይወስድበት ሆኖ የሚተርፈው ትንሽ ለሱም ለልጆቹም ቀለብ ካለው ዋጅድ ነው የሚባለው። የሰው ደይን ብትሞት እንኳን ወይ አፉ ካላለልህ ሙሲባ ነው፣ ቀብርህ ላይ መተኛ የለህም። እና የሰውን ደይን ትንሽ መጠንቀቅ ያስፈልገናል። ይህን ሰውዬ ሽካያ ብታረገው ዒርዱ ሐላል ነው። ዳኛ ደግሞ ሊሐብሰውና ብሎም አንዳንድ ነገሮች አልሰጥም እያለ ራሱ እሱ እንዲሰጥህ ሸክዋ ስታረግ ወደ ዳኛ ስትሄድ ፉቃሃዎች ያሉት ያወጣኸው ወጭ ካለ ቢልማዕሩፍ የታወቀ ወጭ ከሆነ አንተ ደግሞ እሱን አስከፍላለሁ ብለህ ከአቅም በላይ ወጪ ማድረግ የለብህ። ማዕሩፍ የሆነ እዛ ዳኛው ዘንድ እስከምትሄድ ያወጣኸው ወጭ እስከምትመለስ ያወጣኸው ወጭ ካለ ደይኑ ላይ ይጨመርበታልም ብለዋል ፉቃሃዎች። ሰበቡ ማን ስለሆነ ይሄ ሰውዬ መድዩኑ ስለሆነ ያን አስቦም የሚከፍልበት አጋጣሚ አለ ተብሏል። ስለዚህ መጠንቀቅ ያስፈልገናል። ሐዲሱን አቡ ዳውድ እና ነሳኢ ዘግበውታል። ቡኻሪ ሙዓለቀን አድርገው አውርተውታል። ኢብኑ ሒባን ከዘገቡት በኋላ ሶሒህ ነው ብለውታል። አልኢማሙ አልአልባኒም ምንድነው የሚለው 5400 ስንት ይላል? 87 ነው የሚለው ሶሒሁል ጃሚዕ እንደዚህ ብለው ሁክም ሰጥተውበታል። وعن أبي سعيد الخدري رضي الله عنه قال أصيب رجل في عهد رسول الله صلى الله عليه وسلم في ثمار ابتاعها فكثر دينه فقال رسول الله صلى الله عليه وسلم تصدقوا عليه فتصدق الناس عليه ولم يبلغ ذلك وفاء دينه فقال رسول الله صلى الله عليه وسلم لغرمائه خذوا ما وجدتم وليس لكم إلا ذلك رواه مسلم። ይሄ ሐዲስ ካሁን በፊትም አሳልፈነዋል። ማማዕናሁ ራሱን ለፍዙንም ባይሆን እዛ በይዑ الثمار قبل بدو صلاحها ምናምን የጃቢር ሐዲስ አሳልፈን እዚህ እና ያ እንዴት እንደሚጀመዕ እዛ ላይ ብለናል።
አሁን መጣ እዚህ ላይ الحديث صحيح رواه مسلم 1556ኛ ሐዲስ ነው አሉ في صحيح الإمام مسلم ከአቡ ሰዒድን አልኹድሪ። እንግዲህ እዛ ላይ ለወንድምህ ብትሸጥ የሆነ ተመራና አላህ Subhanahu Wa Ta'ala ተመራውን ቢከለክል የወንድምህን ገንዘብ መውሰድ አትችልም የሚል የጃቢር ሐዲስ አሳልፈናል። እንዴት ብለህ በምን አይነት መልኩ ነው የሱን ገንዘብ የምትወስደው? እና ይሄ የአሁኑ ሐዲስ في ظاهره ጃቢር ሐዲስ ጋር የሚጻረር መሰለ። እሱን እንግዲህ ጅምሁሮች ያንን ሐዲስ ነው የሚያውሉት ብለናል የጃቢርን። لكن المحققون يؤولون هذا الحديث وهو الصواب። ይሄንን ሐዲስ ነው የሚያውሉት። ያኛው ግልጽ የሆነ ያለ አግባብ ያለ ሐቅ ነው የምትበላው ገንዘቡን መቀበል አትችልም የሚል ግልጽ ስለሆነ ያንን አይአውሉም፣ እንዳለ ያሰብቱና ይህንን ያአውላሉ ሐዲሶቹ እንዲስማሙ። እንግዲህ ለቀሪና ለደሊል ከሆነ ተእዊል ሶሒህ አይነት አለ፣ እሱ ነው። አቡ ሰዒድን አልኹድሪ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ያወራሉ? ቃለ አቡ ሰዒድን አልኹድሪ ምን አለ? أصيب رجل የሆነ ሰውዬ ሙሲባ አጋጠመው ይላል። في عهد رسول الله صلى الله عليه وسلم በነቢያችን በአላህ መልእክተኛ ጊዜ እሳቸው በህይወት እያሉ في ثمار በፍራፍሬዎች ابتاعها የገዛት የሆነች فكثر دينه እንግዲህ ثمار ገዝቶ ነበረ። ያንን ሲማሩን የሆነ ነገር አጋጠመውና ሙሲባ አፋ ሰማዊያ ይሄ ብርድ ወርጭ የሚባል አለ፣ ሐሪቅ የሚባል ገሪቅ ብዙ ነገሮች አሉ። አልተዘከረም ነው አልሙሲባው። ሙሲባ አጋጠመውና እዛ ፍራፍሬው ላይ ደይኑ በዛበት። የጃቢር ሐዲስ ደግሞ ምን የለበትም እያለ ነው ብለናል፣ አይከፍልም እያለ ነው እዛ ላይ ያሳለፍ። ስለዚህ ይሄንን በምን ያውሉታል እንትኖች አልሙሐቂቁን? መቁረጥ እየቻለ ሲማሩን ባደኑጅና ተምር ከሆነ በኋላ ተቅሲር አድርጎ ሊሆን ይችላል ይሄን የተባለው አሉ። ወይም እንደዛው እዛው ላይ እንዳልነው ሆኖ ይሄ መዋሳተን ውጁበን ሳይሆን የባኢዑንም ሐቅ እንዳይጠፋ የዚህ የሙሽተሪውንም እየጠበቁ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁላቸውም የተወሰነ እንዲያገኙ ሚን ባቢል ኢሕሳን ወሚን ባቢል እስትሕባብ ነው ብለው ነው የሚፈስሩ። ጠይብ የበለጠ እንግዲህ ተፋሲል ከተፈለገ አልበድሩ ተማም ሸርሑ ቡሉግ አልመራም የሚባል ኪታብ አለ። በተለይ እዛ ጃቢር ሐዲስ ላይ ያለውን ሸርሑን እሱን ማየት። ደይኑ በዛበትና ولم يبلغ ذلك وفاء دينه ያለበትን ደይን መሙላት አልቻለም ያለው ንብረት። فقال رسول الله صلى الله عليه وسلم فقال تصدق የት ነው في ثمار ابتاعها فكثر دينه نعم ولم يبلغ አልደረሰም። فقال رسول الله صلى الله عليه وسلم ለዚህ ሰውዬ ነቢያችን صلى الله عليه وسلم ምን አሉ? تصدقوا عليه እንግዲህ ይህን ሰውዬ አሰባስቡለት ሶደቃ ስጡት አሉ ሶሃቦችን። فتصدق الناس عليه ሰዎች ሰደቃ ሰጡት ሶሃቦች رضوان الله عليهم። እንግዲህ መዋሳት ይቻላል፣ የደህየን ሰው ማገዝ አለብን። በተለይ የሰው ደይን ካለበት ያን ደይኑን አፉ ካላለ አፉ እንዲልም ማድረግ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሶሃቦች ሲከራከሩ ምን አድርገዋል ብለናል። ለይለተል ቀድር አላህ አሳውቋቸው ሊናገሩ ሲመጡ ሶሃቦች አንዱ አበዳሪ አንዱ ተበዳሪ ደይኔን ታመጣለህ አታመጣ የለኝ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት ለከዓብ ብኑ ማሊክ ሁጅራቸውን ገለጥ አረጉና እንደዚህ አሉት፣ ግማሹን ተውለት አሉት። ግማሹን ምን አድርግለት አሉት፣ ተው አፉ በልለት። እሺ ትቻለህ ግማሹን አለ። ግማሹን ከተወልህ ደግሞ ነገ ዛሬ እንዳትል ተነስና የቀረውን ግማሽ ስጥ አሉት። ያኛውን ሰሐቢ በዛ ተስማሙ። ስለዚህ አፉ እንዲል ማድረግም ይቻላል። ዋሲጧ ሸፊዕ ገብቶ እንግዲህ من التعاون على البر ነው። ከዛሊከ አፉ ሐቁ አፉ አለማለትም መብት ስላለው ባለደይኑ አፉ አልልም ካለ ደግሞ ሰዎች አሰባስበው እንዲከፍል ማድረግም ከዚህ ሐዲስ እንረዳለን። ስጡት አሉ፣ ተሰጠው። ወለም የብሉግ ዛሊከ ያ የተሰባሰበው ገንዘብ አልደረሰም። ወፋ ደይኒ በሱ ላይ ያለበትን ደይን ለመሙላት ጨርሶ ለመክፈል አልደረሰም። ደይኑ ብዙ ነው። فقال رسول الله صلى الله عليه وسلم لغرمائه ለአበዳሪዎቹ ምን አሉ? خذوا ما وجدتم ያገኛችሁትን ያዙ፣ وليس لكم إلا ذلك እሱ እንጂ የላችሁም አሉ። ስለዚህ ምን ማለት ነው?
ሰውዬ ውጁበን አይደለም እየከፈለ ያለው፣ አስለ የገዛው ثمر ስለጠፋበት አሰባስቡና ስጡት ይክፈል ያሉት من باب الإحسان ነው። من باب الوجوب ቢሆንማ ዴኑን ጨርሶ ምን ማድረግ ነው ያለበት? መክፈል ነበር ያለበት። ስለዚህ ይህንን ከፍሎ ምን ይባል ነበር? ይህንን ያዙና እስከሚያገኝ ጠብቁት ነበር የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም በግደታ ቢሆን፣ ያንን ደግሞ አላሉ። ስለዚህ ያንን ስላላሉ አሁን እየከፈለ ያለው في ثمن الثمار إحسانا ነው ውጁበን አይደለም የሚሉት ለዛ ነው። አንዳንዶቹ وليس لكم إلا ذلك ማለታቸው አሁን حاليا ማለት ነው እንጂ ምን ብለው ያውላሉ? ያኛውን ሐዲስ የሚያውሉ ሰዎች ይሄን በዚህ እንሰራለን የሚሉት ነዚራ ከጊዜ በኋላ ትጠይቃላችሁ አሁን የላችሁም ማለት ነው ብለዋል። ራጅሑ ያልነው የሲማር ዋጋ ከሆነ መውሰድ አይቻልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ላይ ያሰባሰቡት ተበሩዓን ነው። ሷሒበል ሲማሩንም ራሱ ሙዋሳ ለማድረግ من باب الإحسان እንጂ من باب الوجوب አይደለም ይላሉ። والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه.